ምዕራፍ 23። የፍሎሪዳው ሊዮ በአንድ ምሽት የሬዲዮ ፕሮግራማችን ላይ ደወለ። እግዚአብሔር በእውነት ርቦኛል፣ ተጠምቻለሁ፣ ግን አሁንም ከኃጢአት ጋር እታገላለሁ አለ። ወደ መንግሥተ ሰማይ እንደምሄድና እንደዳንኩ አውቃለሁ ሲል ቀጠለ። ነገር ግን አንዳንድ ሰዎች ይቅር ለማለት ከእያንዳንዱ ኃጢአት ንስሐ መግባት እንዳለብኝ ይነግሩኛል። በየቀኑ ኃጢአት ትሰራለህ እና ስለዚህ በእያንዳንዱ ቀን ንስሐ መግባት አለብህ፣ አለበለዚያ በእግዚአብሔር ፊት ትክክል አትሆንም ይላሉ። ከሊዮና ከሌሎች ጋር በንስሐና በይቅርታ ጉዳይ ግራ ካጋቧቸው ሐሳቦች ጋር የተካፈልኩት ይኸው ነው። በእግዚአብሔር ፊት አጭር ሂሳብ መያዝ አለብን የሚለው አስተሳሰብ በጣም የተለመደ ትምህርት ነው። ይህ አለመግባባት ብዙ ሰዎች የእግዚአብሔርን ጸጋ በተሳሳተ መንገድ እንዲገነዘቡ ያደርጋል። ኃጢአት ካልሰሩ በስተቀር መጨረሻቸው ለኃጢአታቸው ሁሉ ይቅርታ እንደተደረገላቸው በማመን ነው። አንድን ኃጢአት ካልፈጸሙ በስተቀር ሁሉም ኃጢአታቸው ይሰረይላቸዋል። ከዚያም የበለጠ ይቅርታ ማግኘት የእነርሱ ጉዳይ ነው። ያ የማይረባ ነው እና ወንጌል አይደለም። በየቀኑ ከኃጢአት የምንመለስባቸው ብዙ ምክንያቶች አሉ። ነገር ግን ብዙ ይቅርታ ማግኘት ከእነዚህ ምክንያቶች ውስጥ አንዱ አይደለም። ከኃጢአት የተመለስነው ከእግዚአብሔር ብዙ ይቅርታ ለማግኘት ሳይሆን በእግዚአብሔር ብዙ እርካታን ለማግኘት ነው። እንግዲያው ኃጢአት ምን ያህል አሰቃቂ እንደሆነ እውነቱን እንነጋገር። ነገር ግን እኛ አማኞች ምን ያህል ይቅርታ እንደተደረገልን በሐቀኝነት እንነጋገር። ከኃጢአት እንመለስን? በእርግጥ አዎ። ከኃጢአት እንራቅ? በፍጹም። በምን ያህል ድግግሞሽ? በእያንዳንዱ ጊዜ። ለምን? በእግዚአብሔር የበለጠ ይቅር ለመባል? አይ፣ ዛሬ አንተ እንዳለህበት ማንነት ሁሉ ይቅርታ ተደርጎልሃል። እኛ የምናደርገው ማንነታችን ስላልሆነ ነው። ለኃጢአት ሞተናል፣ ለዚያም አልተፈጠርንም። እኛ ለእግዚአብሔር ሕያዋን ነን፣ ኃጢአትም ከእኛ በታች ነው። በተመሳሳይ ጊዜ ይቅር የተባልክና የተመሰቃቀለ ሕይወት ያለህ ልትሆን ትችላለህ፣ በእርግጠኝነት። ስለዚህ ኃጢአትን ለማቆም ምክንያቱ ይህ ነው። ብዙ ይቅርታ ለማግኘት ሳይሆን ብዙ ማሟላትን ለማግኘት። ከአባቱ ሚስት ጋር ተገቢ ያልሆነ ግንኙነት ሲፈጽም የነበረውን በቆሮንቶስ የነበረውን ሰው ተመልከት። እንዲሄድ ስለተደረገ የቤተ ክርስቲያን ተግሣጽ በእርሱ ላይ ነበር። ለማንኛውም የቤተ ክርስቲያን ምዕመናን ምን እንደሚያስቡ ግድ አልሰጠውም፣ እያመፀ ነበር። ስለዚህ ጳውሎስ እሱን እንዲያስወግዱት ተናገረ። ይቅርታ ተደርጎለት ነበር? አዎ፣ ግን እሱ ደግሞ ጎስቋላ ነበር። በሁለተኛ ቆሮንቶስ መጽሐፍ ላይ ስለሱ የበለጠ ባወቅንበት ጊዜ ወደ ልቡ ተመልሶ ተጸጽቶ ወደ ቤተ ክርስቲያን ተመለሰ እና ጳውሎስ ከመጠን ያለፈ ሐዘን እንዳትቀበል ቤተ ክርስቲያን እንድትቀበለው እያዘዘ ነው። ሁለተኛ ቆሮንቶስ 2 ከቁጥር 7። ንስሐ መግባት ከይቅርታ መጠየቅ ጋር ሲነጻጸር፣ ንስሐ መግባትና ይቅርታ መጠየቅ ሁለት የተለያዩ ነገሮች ናቸው። ንስሐ መግባት ማለት ከአንድ ነገር መራቅና ማመን ወይም መስራት ማለት ነው። በግልጽ እኛ አማኞች የተጠራነው ከኃጢአተኛ አስተሳሰቦች ሁልጊዜ እንድንመለስ ነው። ያ ምንም ሐሳብ የለውም። ነገር ግን ይቅርታ መጠየቅ ፈጽሞ የተለየ ነው። እስካሁን ይቅርታ እንዳልተደረገልን ያስባል። ስለዚህ እግዚአብሔር ከሰማይ ወርዶ ለቅርብ ጊዜ ኃጢአታችን ከዚያም ለቀጣዩ ኃጢአትና ለሚቀጥለው አዲስ የመንጻት ክፍል እንዲያመጣልን ልንጠይቀው ይገባል። ይህ በቀላሉ መጽሐፍ ቅዱሳዊ አይደለም። እግዚአብሔርን ይቅርታ የመጠየቅ ሐሳብ በዓለም ሃይማኖቶች ውስጥ ተስፋፍቷል። ነገር ግን በየትኛውም የአዲስ ኪዳን መልእክት ውስጥ አንድ ጊዜ እግዚአብሔርን ይቅርታ እንድንጠይቅ አልተነገረንም። ይቅርታ የመጠየቅ ሐሳብ በጣም ሃይማኖታዊ ቢሆንም ኢየሱስ ብቻ አይደለም። ከኃጢአት ተመለስ፣ አዎ ሁልጊዜ። ነገር ግን ስላለህ ነገር እግዚአብሔርን ለምን ትጠይቀዋለህ? በኤፌሶንም ሆነ በቆላስያስ በእርሱ ቤዛነት እርሱም የኃጢአት ስርየት እንዳለን ተነግሮናል። ኤፌሶን 1 ቁጥር 7፣ ቆላስያስ 1 ቁጥር 14።
የኃጢአት መቤዠትና ስርየት ያለህ ነገር እንጂ የምታገኘው አይደለም። በተመሳሳይ ጊዜ ተቤዥተሃል እና ይቅር ተብለሃል። በእርሱ ውስጥ በተቀመጥክበት ቅጽበት ሁለቱም በኢየሱስ ውስጥ አለ። በየቀኑ ከእንቅልፍህ እየተነሳህ ይቤዥህ ዘንድ አትጠይቅም። በየማለዳው ጌታ ሆይ እባክህ ተቤዠኝ፣ እባክህ ግዛኝ እያልክ አትጮህም። ለምን አይሆንም? ምክንያቱም አስቀድመህ ተዋጅተሃል፣ በዋጋ ተገዝተሃል እና አሁን የእግዚአብሔር ንብረት ነህ። ደጋግመህ እንድትቤዥ አትጠይቅም። ታዲያ ለምንድን ነው በየዕለቱ ይቅርታ እንዲደረግልህ የምትጠይቀው? ቤዛነትና ይቅርታ አንድና ተመሳሳይ ናቸው። በክርስቶስ ስትቀመጥ ሁለቱንም ተቀብለሃል። የጥልቅ ስምምነት ነበር። በኑዛዜው ላይ ያሉ ሐሳቦች። መናዘዝ የሚለው ቃል መስማማት ማለት ነው። ስለ ሁሉም ነገር ከእግዚአብሔር ጋር መስማማት የለብንም? አዎ፣ ዓለምን እንደፈጠረ እንመሰክራለን። ኢየሱስ ጌታ እንደሆነ እንመሰክራለን። የትዳር ጓደኛችንን ወይም ግብራችንን ማጭበርበር ኃጢአት መሆኑን እንናዘዛለን። ስለ ሁሉም ነገር ከእግዚአብሔር ጋር እንስማማለን። ነገር ግን የበለጠ ይቅርታ ለማግኘት አናደርገውም። ለሕይወትና ለዘላለም የምንፈልገው ይቅርታ ሁሉ በመስቀል በኩል ተሰጥቷል። የኛ ይቅርታ በየዕለቱ ኑዛዜ ላይ የተመካ አይደለም። የኛ ይቅርታ ሙሉ በሙሉ በተጠናቀቀው የመስቀል ሥራ ላይ ነው። አንድ ሰው ኃጢአቱን ለመናዘዝ ወደ ካህን አዘውትሮ ይሄዳል። ይህም እግዚአብሔር ይቅር እንደሚለው በማሰብ ነው። ሌላው በሰው ካህን ሐሳብ ይስቃል እና በምትኩ በቀጥታ ወደ እግዚአብሔር ይሄዳል፣ ይቅርታ እንዲሰጠውና በየቀኑ እንዲያጸዳው እየጠየቀ። ሁለቱም ሰዎች ተሳስተዋል። ለምን? ምክንያቱም ሁለቱም የተጠናቀቀውን የክርስቶስን ሥራ ችላ ይላሉ። በክርስቶስ የተጠናቀቀ ሥራ ላይ ምንም ለውጥ የማያመጣ ማንኛውም ሥርዓት፣ ካቶሊክ፣ ፕሮቴስታንት ወይም ሌላ፣ ከመጀመሪያው ጀምሮ ጉድለት አለበት። የበለጠ ይቅርታ ለማግኘትና ለመንጻት ምንም አይነት ሥርዓት የለም። ሁሉም ወይም ምንም አይደለም። እኛ ወይ በአዳም ውስጥ ነን፣ ይቅር አልተባልንም፣ ወይም በክርስቶስ ውስጥ ነን፣ ሙሉ በሙሉ ይቅር የተባልን። ዕብራውያን 10 ቁጥር 14። በመካከላቸው ምንም ነገር የለም። በፕላኔት ላይ ማንም ሰው በከፊል ይቅር አይባልም። ኃጢአታችንን መታገላችንን ለሌሎች ሰዎች መናዘዝስ? ያዕቆብ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ፣ የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለችና ይላል። ያዕቆብ 5 ቁጥር 16። ይህ ትግልህን ከታመኑ ጓደኞች ጋር ስለማካፈልና እንዲጸልዩልህ መጠየቅ ነው። ከእግዚአብሔር የበለጠ ይቅርታ ከማግኘት ጋር ምንም ግንኙነት የለውም። ከሌሎች አማኞች ጋር በማህበረሰብ ውስጥ ለመኖርና ከእነርሱ ጋር ትግሎችን ለመጋራት የተነደፍክ ነህ። ነገር ግን ትግልህን መካፈል የበለጠ በእግዚአብሔር ይቅር እንድትባል አያደርግም። በቀላሉ ጓደኞችህ የበለጠ እንዲጸልዩ ያደርግልሃል። ባጭሩ ከኃጢአት ጋር ስለሚደረገው ተጋድሎ ቅን እንሁን። ነገር ግን በኢየሱስ ለአንዴና ለመጨረሻ ጊዜ ይቅርታን በተመለከተ ይበልጡኑ ቅን እንሁን። ሊሰመርበት የሚገባ ኃጢአትህ በጣም ትልቅ እንደሆነ ለማሰብ ትፈተን ይሆናል። ነገር ግን መጽሐፍ ቅዱስ የተጻፈው በገዳዮች ነው። ሙሴ አንድ ግብፃዊውን በቁጣ ገደለው እና የመጀመሪያዎቹን 5 የመጽሐፍ ቅዱስ መጽሐፍት ጻፈ። ዳዊት ሚስቱን ይወስድ ዘንድ መሞቱን ለማረጋገጥ አንድ ወንድ በሰራዊት ግንባር ላይ አስቀመጠ። ያ ጥሩ አልነበረም። ዳዊትም መዝሙረ ዳዊትን ጻፈ። ሐዋርያው ጳውሎስ በአጠገቡ ቆሞ እስጢፋኖስ በድንጋይ እንዲወገር ልባዊ ተቀባይነትን ሰጠ። እሱ ገዳይ ነበር። እናም የጥንቷ ቤተ ክርስቲያንን እልቂት መርቷል። ጳውሎስ ከማንም በላይ የአዲስ ኪዳን ደብዳቤዎችን ጽፏል። ስለዚህ አዎ፣ መጽሐፍ ቅዱስን የጻፉት ነፍሰ ገዳዮች ናቸው። ኃጢአትህን የቱንም ያህል ብታስብ እግዚአብሔር በጣም ትልቅ ነው። በኢየሱስ ክርስቶስ በኩል ብቁ አድርጎሃል። ስለዚህ በኃጢአትህ መጠን ተጠምደሃል ወይስ በአዳኝህ መጠን ትጨነቃለህ።